ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ በ1990ዎቹ መጀመሪያ ብቅ ያለ ከያኒ ነው። በጊዜው የመጽሔቶችና ጋዜጦች ጉዳይ እሱ ነበር። በቆነጃጅት ጡት ላይ ፈረመ ተብሎ ጉድ ሲባል ሰምተናል። አለቤ ሾው ላይም ተጠይቆ ምላሽ ሰጥቶበታል። በዚህ ዝግጅት ቴዲ አፍሮና አንዲት የሀገራችን ዝነኛ ዘፋኝ የነበራቸውን የፍቅር ግንኙነት እንፈትሻለን። ለመነሻ ሁለቱ ምርጦች በጋራ ያዜሙትን የአዲስ ዓመትና የመስቀል መንፈስ ያለው ሙዚቃ እናስታውሳችሁ። የበረሃው አገር ስደተኛ፣ አገሬ ካልገባሁ እኔ አልተኛ፣ እፎይ ባለ ልቤ እኔ ነፍስ፣ አገሬ ስገባ ስመለስ፣ በድሃው መንደሬ ተኩዬ ሳልዳር፣ በሰው በረሃ ላይ ሆኗል የኔስ አዳር ትላለች ኩኩ ሰብስቤ በመጀመሪያዎቹ የሙዚቃ ስንኞች ላይ። ትቀጥልና ባየሽ ሀገሬ አንቺ እናት ዓለም፣ ባዕድ አገር ኑሮ ሕይወት አይደለም በማለት የኢትዮጵያንና የሌላውን ዓለም ኑሮ ትፈታትሻለች። ክረምቱ ወጥቶ በጋው ሲገባ ይናፍቀኛል አዲስ አበባ የሚሉትን ስንኞችን ኩኩ ሰብስቤ ናት የምታዜማቸው። ይሄኔ ቴዲ አፍሮ ይመጣና በመስከረም በቢጫ ቀይ ቀለም ጃኖ አሰርቼ እንዳደይ ለምለም አየው በህልሜ አገሬ ቆሜ፣ በህልሜ ስነቃ እዚያው ነኝ ለካ ሲል ይደመጣል። ይህ ዘፈን ከ12 ዓመታት በፊት ለ2005 አዲስ ዓመት የተሰራ ነው። በዚሁ ዓመት ደግሞ ቴዲና መለሰት ሙጬ ተጋቡ። ለቤታችን መረጃ የሰጡ አንድ ምንጭ ግን የቴዲ የመጀመሪያ ፍቅረኛ ኩኩ ሰብስቤ እንደነበረች አውግተዋታል። ቴዲ ከዚያ በፊት ልጅ እግር ነበር። ኩኩ ግን ትልቅ ሰው ናት። ቢሆንም ልጅነቱን አጣፈጠችለት ነው ነገሩ። ከሁለቱ ሙዚቀኞች ፍቅር መለስ ስንል በዚህ አዲስ ዓመት ዘፈናቸው ላይ አይኑ ይፍሰስ የተባለውን ስደትን እናገኘዋለን። ቴዲ አፍሮና ስደትም እንደሚከተለው ያለ አጋጣሚ ያላቸው። ቴዲ አፍሮ በ17 መርፌን የዘፈነ ሰሞን ሆድ ብሶት ነበር አሉ። ወደ ሱዳንም ስደት ሞካክሮ ነበር ሲባል ሰምቻለሁ። ያኔ ግን አገር ወዳዱ ቴዲ የስደት ነገር አልሆነለትም። ከዚያ እያነቡ እስክስታን ዘፈነ። እዚያ ውስጥ በስለት ወጥቼ ለምኜ ታቦት፣ ምን ይዤ ልመለስ ወደ አገሬ ቤት፣ ምን ይዤ ልመለስ ወደ እናቴ ቤት የሚሉ ስንኞች አሉ። አይ እንዲህ አይደለም ታሪኩ የሚሉም ገጥመውኛል። እነርሱ እንደሚሉ ከሆነ ግን ቴዲ እያነቡ እስክስታን የዘፈነው ሲዋን የተባለውን የዳንኤል ገዛኸኝ መጽሐፍ አንብቦ ነው። ዳንኤል ገዛኸኝ ትረካውን ሲጀምር ከአገሩ ሰማይ መሬትና ከድባቡ ጋር ይነጋገራል። የቴዲ ዘፈን ሲጀምር ይህንኑ ስሜት በልዝብ ዜማ ያስውበዋል። የአሁኑ ጠቅላይ ሚኒስትር አብይ አህመድ ተሰደው እንደነበረ ሰምቻለሁ። እነመለስ ሊገሏቸው ያንን ሽሽት ክፉውን ቀን በአሜሪካ እንዳሳለፉት ከቅርብ ሰዎቻቸው አንዱ ነግሮኛል። በጊዜው ከባዱ የገንዘብ ችግር እንዳሰቃያቸው ራሳቸውን በአሜሪካ ለኢትዮጵያ ዲያስፖራ ነግረውታል። ከሳቸው ወደ ስልጣን መምጣት ወዲህ ደግሞ ለማ መገርሳ፣ ልደቱ አያሌው፣ ጀዋር መሐመድ፣ ይልቃል ጌትነት፣ አንዳርጋቸው ጽጌ፣ ገዱ አንዳርጋቸው ወዘተ ስደት ላይ ናቸው። ደግሞም ከቅርብ ወራት ወዲህ ኢትዮጵያ የየሰው ሽመልስ የሚባል ጋዜጠኛ ተሰዶባታል። አሁን በፈረንሳይ ሀገር ይኖራል። እዚያ ሆኖ ያስነበበው የሴራ እርካብ የደም መንበር የተሰኘ መጽሐፉ አዲስ አበባ ውስጥ ስላሉት አስፈሪ ዓለም አቀፍ የስደተኛ አዘዋዋሪዎች ታሪክ ይነግረናል። አስፈሪውንና በእስር ቤት ሳለ የሰማውን ታሪክ እናንተው ተጠንቅቃችሁ እንድታነቡት ጋብዘን የኢትዮጵያ ትልልቅ ባለስልጣናትና ዝነኛው ዘፋኛችን የተሳተፈበትን አንድ አጋጣሚ እናቃምሳችሁ። እነ ወሊድ የካርቱም ኑሯቸውን ትተው ወደ አዲስ አበባ መጡ ብሎ ይጀምራል ያየሰው ሽመልስ። እነ ወሊድ የሚላቸው ህገወጥ የሰው አዘዋዋሪዎችን ነው። የሚቀጥለውን ጉድ በራሱ በያየሰው ቃላት እንዲህ ልተርክላችሁ። ወደ ኢትዮጵያ የመጡት የአብይ አህመድ ስርዓት ወደ ስልጣን ስለመጣ የላላ የደህንነት ቁጥጥር ስላለ ኢንተርፖል አይዘንም ብለው ነው። ደግሞ ልክ ነበርን ይላል ወሊድ ታሪኩን ሲያስታውስ። አዲስ አበባ ከመጣም በኋላ የፖሊስ ኮሚሽነሮቹን ጌቱ አርጋውንና ምክትሉን ሐሰን አጥምር ናቸው። በአንድ ጓደኛችን አማካኝነት በአንድ የቤት ውስጥ ፓርቲ ላይ እንድንተዋወቅ ተደረገ። ከዚያም በሚገባ ካቀረብናቸው በኋላ ለአንደኛው በልጁ ስም ለሌላኛው ደግሞ በእህቱ ልጅ ስም ቤት ገዛንላቸው። መጀመሪያ ኢንቨስተሮች እንደሆን ነበር የሚያውቁት። በኋላ ግን ምስጢራችንን ቀስ ቀስ እያልን ነገርናቸው፣ አመኑን። ለእነርሱ በተጨማሪም ፈቃዱ ጸጋ ተጨመረ። አወቅኸው አይደል ፈቃዱን አለኝ። እንደማውቀው ምልክት ሰጠሁት። ፈቃዱ ምክትል ጠቅላይ አቃቢ ሕግ ነበር በወቅቱ። ለፈቃዱም ሆነ የሆነ ነገር ማድረግ እንዳለብን እነ ሐሰን ነገሩን። ተመካከርንና ለእነርሱም የሚገባውን ሰጠነው። በዚህ መልኩ የኢንተርፖልን አፍ ዘጋነው። የአዲስ አበባን ፖሊስ ከያዝህ ኢንተርፖል አያገኝህም። እነ ሐሰን በውሸት ስም የአዲስ አበባ መታወቂያ ወጡልን።
እርሱን ይዘን ሐዋሳ፣ ባህር ዳር ዞርን፣ ኢትዮጵያ ጣመችን እያለ ይቀጥላል። እነ ወሊድ በመዝናናት ሂደት ውስጥ የሚያሳዩት እንቅስቃሴ ተጋላጭ እንዳደረጋቸው እነ ሐሰን ነገሯቸው። እናም ኪዳኔ እንቅስቃሴውን ገደበ። ኪዳኔ የወሊድ ጓደኛ ነው። ተመልካቾች፣ አልፎ አልፎ ከወጣም ድምፃዊ ታረቀኝ ሙሉ ወደሚዘፍንበት ክለብ ብቻ ነው የሚሄደው። ወሊድ ግን ተንቀዠቀዠ። የአዲስ አበባ ምድር አልበቃለችው። የከተማዋን ሴቶች በሙሉ ካላደረስኩ አለ። ተዝቆ የማያልቅ ገንዘብ ያለው ወሊድ ብር እየበተነ መጠጣትና መዳራት ስራ ሆነ። ከዚያም ከተበዳዮች አይን ውስጥ ገባና አረፈው። በሊቢያ ያሰቃያቸው፣ አግቶ የደበደባቸው፣ ገንዘባቸውን በልቶ ያባረራቸው፣ የደፈራቸው የኤርትራና የትግራይ ልጆች አገኙት። ገንዘባችንን እጥፍ ድርብ አድርገህ ክፈል፣ ካልሆነ ለፖሊስ እንጠቆምብሃለን አሉት። እርሱም እገድላችኋለሁ እያለ ለማስፈራራት ሞከረ። ነገሩ ተስፋፍቶ ከትላልቆቹ ባለስልጣናት ጆሮ ደረሰ። ከእነዚሁ ሹማምንት ጆሮ የደረሰው መረጃ ግን እነ ወሊድ 2 ዓመት ለሚጠጋ ጊዜ በአዲስ አበባ ፖሊስ ዋና ምክትል ኮሚሽነሮች እገዛ በከተማዋ እንደሚኖሩ የሚገልጸው ወሬ አይደለም፣ በኢንተርፖል የሚፈለጉ ሰዎች አዲስ አበባ አሉ የሚለው እንጂ። ሁኔታው ለኮሚሽነሮቹ አስደንጋጭ ነበር እና እርምጃ መውሰድ ነበረባቸው። ምክትል ኮሚሽነሩ ወደ ወሊድ ደወለለት፣ ያለበትንም ጠየቀው፣ ነገረው። ባለህበት እመጣለሁ ጠብቀኝ አለው። ከዚያም አንድ ፓትሮል ሙሉ ፖሊስ ላከለት። ወሊድ እጅ ወደ ላይ ተባለ። ኪዳኔን ደውሎ ያለበትን እንዲጠይቅም አዘዙት። የሐሰን ወታደሮች የቤንዚን አመድ የፖሊስ ዘመድ የለውምና ወሊድ ሚሊዮን ብሮችን ያጎረሳቸው ባለስልጣናት ሳይታደጉት ቀሩ። ፖሊሶቹ እንዳሉት ምንም እንዳልተፈጠረ የት ነህ? ወደ አንተ እየመጣሁ ነው፣ ለአስቸኳይ ጉዳይ እፈልግሃለሁ በማለት ወደ ኪዳኔ ደወለ። እርሱም ያለበትን ጠቆመ። ፖሊሶች ወደ ኪዳኔ ሄደው እርሱን ማሸጉት። ወደ ሶስተኛ ፖሊስ ጣቢያ ገብቶም ተቆለፈበት። መጋቢት 4 ቀን 2012 ዓ.ም ሁለቱ የዕድሜ ዘመን ጓደኛሞች ታሰሩ። ከዚያም እነ ኢቲቪና ፋና በዕለቱ እንዲህ ብለው ዜና አሰራጩ። በህገ ወጥ የሰዎች ዝውውር በኢንተርፖል ሲፈለግ የነበረ ኪዳኔ ዘካርያስ ሀብተማርያም በቁጥጥር ስር ዋለ። ኪዳኔ ዘካርያስ ለረጅም ዓመታት በኢንተርፖልና በዩሮፖል ሲፈለግ ቆይቶ ከየካቲት 3 እስከ መጋቢት 3 2012 ዓ.ም ባሉት የተለያዩ ቀናት ከግብረ አበሮቹ ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል። የወንጀል ምርመራው በፌዴራል ፖሊስ የወንጀል ምርመራ ቢሮ፣ በጠቅላይ አቃቢ ሕግ፣ በአዲስ አበባ ፖሊስ ኮሚሽን፣ በብሔራዊ መረጃና ደህንነት የብሔራዊ መረጃ ማዕከል፣ በኢንተለጀንስ ኔትወርክ ሴኩሪቲ ኤጀንሲ፣ በደህንነት መረብ እና በኢትዮ ቴሌኮም ቅንጅት በልዩ ሁኔታ እየተከናወነ ነው በማለት ሞገዱን ከግብረ አበሮቻቸው ጋር አጨናነቁት። እንዲያም ሆኖ የአዲስ አበባ ፖሊስ ዋናውና ምክትል ኮሚሽነሮቹም በዚህ ወንጀል ውስጥ ተሳትፎ እንደነበራቸው በዘገባቸው ላይ ሊያካትቱ እንደሚችሉ መቼም አይጠበቅም። የያየሰው ትረካ ረጅምና ሰፊ ነው። በሂደቱ ታረቀኝ ሙሉ የሚባለው ዘፋኝ በእነዚህ ሰው በላ የሰው አዘዋዋሪዎች አዘፋፈኑ ይወደድለት እንደነበረ ለራሱ ለጋዜጠኛው ነግሮት ተጽፏል። ብዙ አሳዛኝ ነገሮች አሉ። ለመሰናበት የቴዲ የልጅነት ፍቅረኛ እንደነበረች ሰዎች የሚገምቷትን ኩኩ ሰብስቤን እናግኛት። ቢቢሲ አዲሱን ዓመት በማስመልከት ስድስት ድምፃውያንን ጋብዞ አምስት ከአውደ ዓመት ጋር የተያያዙ ጥያቄዎችን አቅርቦላቸው ነበር። ድምፃውያኑ የበዓል ዕለት ምን መመገብ ይወዳሉ፣ የትኞቹ መጽሐፍትስ እንዲነበቡ ይመክራሉ የሚሉና ሌሎችም ጥያቄዎች ተሰንዝረውላቸዋል። ለኩኩ ቢቢሲ የጠየቃት የመጀመሪያ ጥያቄ 2016 ዓ.ም ልዩ ትውስታዬ የምትይው ምንድን ነው የሚል ነበር። ከመልሷ ጀምሬ ጥያቄና መልሱን በቀጥታ ላስደምጣችሁ። ኩኩም እንዲህ ትመልሳለች። በ2016 ዓ.ም አሜሪካ ለ6 ወር ቆይቻለሁ። ለ16 ዓመት የኖርኩበት ሀገር ነውና እዚያ በርካታ ኢትዮጵያውያን ወዳጆቼን ጓደኞቼን አዝናንቻለሁ። ሳን ፍራንሲስኮ፣ ሲያትል፣ ዲሲ እንዲሁም ካናዳ። በዚያው ዓመት ዓመታዊ የጤና ምርመራ አድርጌ ከወዳጆቼ ጋር ገበያ አድርጌም ነበር። ሌላው በየጊዜው ስሄድ እንደማድርገው ከኢትዮጵያ ቁልፍ መያዣዎች ይዤ ሄጄ ነበር። ሰዎች በ20 ዶላርም በ100 ዶላርም ገዝተውኛል። ያንን ገንዘብ ወደ ኢትዮጵያ አምጥቼ ለችግረኞች መርጃ እንዲውል ሰጥቻለሁ። አዲስ አልበም በቅርቡ ስለማወጣ እዚያ ሆኜ ብዙ ነገር አዘጋጅቻለሁ። በበዓል ወቅት በጣም የምትወጂው ምግብ ምንድን ነው? ኩኩ ክትፎ፣ ዶሮ ወጥ እወዳለሁ። ዋና እነሱ ናቸው። የበግ ወጥም እወዳለሁ። የምንጊዜ ምርጥ የምታያቸው ሶስት ዘፈኖች ወይም አልበሞች የትኞቹ ናቸው? የውልሽ ሙዚቃ እንደ ቀለም ነው። ቀለሞች ሁሉ ስናያቸው እንደምንወዳቸው ብዙ የተለያዩ ዘፋኞችን እኔ በጣም ነው የምወዳቸው። ያለ ምክንያት በአንድ ወቅት ዝነኛ አልሆኑምና ልክ እንደ ቀለም ለመምረጥ ያስቸግረኛል። ሙሉቀን መለሰ፣ ጥላሁን ገሰሰ፣ ቴዲ አፍሮ፣ ቴዎድሮስ ታደሰ፣ አስቴር አወቀ፣ ጂጂ፣ ሀመልማል፣ ነጻነት ስንቱን እዘረዝራለሁ። ቴዲ አፍሮ የህዝብ ልጅ መልእክተኛ ስለሆነ እጅግ በጣም አደንቀዋለሁ።
ልብ በሉ ተመልካቾቼ፣ ቴዲ አፍሮ የህዝብ ልጅ መልእክተኛ ስለሆነ እጅግ በጣም አደንቀዋለሁ ነው ያለችው። ከእኔ ዘፈኖች ምረጭ ብትይኝ ከልጆቻችሁ የቱን አብልጣችሁ ትወዳላችሁ እንደማለት ነው። ቢሆንም ያነሳኝ ዘፈንና መታወቂያ ስለሆነ ፍቅርህ በረታብኝ በጣም ነው የምወደው። ትዝታ አልበሞቼ ላይ ያሉ የትዝታ ቅኝቶችንም እወዳለሁ። መነበብ አለባቸው የምትያቸው አምስት መጽሐፍት የትኞቹ ናቸው? ፍቅር እስከ መቃብር፣ ቢትወደድ መኮንን እንዳልካቸው የጻፉት አርሙኝ፣ ድሮ ያነበብኩት አስተማሪና ደስ የሚል ታሪክ ያለው መጽሐፍ ነው። ሌላው የአቤ ጉብኛ አልወለድምና ከአሁኖቹ ደግሞ መጓ መነበብ ያለባቸው መጽሐፍት ናቸው ላለሁ። የቀጣይ ዓመት እቅድሽ ምንድን ነው? በ2017 ዓ.ም አልበሜ ይወጣል። እንደኔ ሀሳብና ፍላጎት በመስከረም መጨረሻ ወይም በጥቅምት እንደሚያልቅ ተስፋ አለኝ። 90% አልቋል። ትንሽ የሚስተካከል ነገር ነው የቀረው። ክቡራትና ክቡራን ተመልካቾቻችን፣ ሁለቱን የዘመን ፈርጦች በተመለከተ ያቀረብንላችሁ ዝግጅት ተጠናቋል። በአስተያየት መስጫዎቹ ላይ የእናንተን ሀሳብ እንጠብቃለን። ሰናይ ጊዜ።